ሰላም ጤና ይስጥልን። የተከበራችሁ የኢትዮ ጋርዲያንስ አድማጭ ተመልካቾቻችን፣ በያላችሁበት ዓለም ክፍል አክብራዊ ሰላምታችንን ከያላችሁበት ድረስ ከኢትዮ ጋርዲያንስ በአዲስና ሰበር መረጃ ወደ እናንተ መጥተናል። ቀጥታ ወደ መረጃዎቻችን የምናልፍ ይሆናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። ሶስቱንም መረጃዎች አብረን እንከታተላቸው።
በክልሉ ፋኖ የሚወስዳቸውን እርምጃዎች ይበልጥ አጠናክሮ በቀጠለበት በተለያዩ ግንባሮች ላይ ከፍተኛ ድሎችን አሁንም ማስመዝገብ መቀጠሉ ተነግሯል። ይህ የፋኖ ድል ደግሞ በመንግስት ቤት ከፍተኛ የተባለ ቁጣን መቀስቀሱ የተረጋገጠ ሲሆን፣ ፋኖ እንቅስቃሴ ባደረገባቸው ድልን በማድረግ ተቆጣጥሮ ለቆ በወጣባቸውና ከዚህ ውጭ ደግሞ ፋኖ ከፍተኛ የሆነ የህዝብን ድጋፍ ባገኘባቸው አካባቢዎች ላይ የመንግስት ኃይሎች አሁንም እንቅስቃሴያቸውን ይበልጥ አጠናክረው መቀጠላቸው ተነግሯል። ከዚህ ቀደም በሰሜን ሸዋ በተደጋጋሚ ፋኖ ድል ማስመዝገቡን ተከትሎ በሰሜን ሸዋ ቁጥራቸው በዛ ያለ የድሮን ጥቃቶች ሲፈጸሙ፣ ንጹሃን ላይ ጥቃቶች ሲደርሱ መቆየታቸው የሚታወስ ነው። ከሰሞኑም ፋኖ ድል ባስመዘገበበትና ህዝብ ደጀን ሆኖ በቆመለት አካባቢ ላይ ከፍተኛ የተባለ ጥቃት አሁንም እየደረሰ እንደሚገኝ ተረጋግጧል። በትላንትናው ዕለት በጎጃም ባሶ ሊበን እንዲሁም ደግሞ ደጋዳሞት አካባቢ ከባድ መሳሪያን ይዞ የገባው የመንግስት ወታደር በዚህ አካባቢ ከፍተኛ የተባለ እንቅስቃሴን ማድረጉ የተነገረ ሲሆን፣ ንጹሃንን ትኩረት ያደረጉ ጥቃቶችም በዚህ አካባቢ መፈጸማቸው ተነግሯል። ከዚህ ውጪ በጅጋ ከተማ ላይ በርካታ ንጹሃን ዜጎችን ህይወት ያሳጣ የመንግስት ከፍተኛ የተባለ ጥቃት መፈጸሙ የተረጋገጠ ሲሆን፣ በዚህ አካባቢም የመንግስት ሰራተኞችን ጨምሮ በርካቶች ጉዳት እንደደረሰባቸው ተረጋግጧል። ቀደም ሲል ደጋዳሞትን ጨምሮ በዚህ አካባቢ ፋኖ ከፍተኛ ድልን በማስመዝገብ መውጣቱን ተከትሎ ህዝቡ ከፋኖ ጋር አብሯል። ከዚህ ውጪ ደግሞ ለፋኖ መረጃ እያቀበለ ነው የሚል ስጋት ያደረበት መንግስት በዚህ አካባቢ ፋኖ እንቅስቃሴ ባላደረገበት እርምጃ መውሰዱ የተነገረ ሲሆን፣ አሁንም ሰብአዊና ቁሳዊ ጉዳቶች በእነዚህ አካባቢዎች ላይ እየተፈጸሙ እንደሚገኝም ተረጋግጧል። ከዚህ ውጪ በተለያዩ አካባቢዎች ላይ አሁንም የፋኖ ወታደሮች ያሉ ስብስባቸውንና ምሽጋቸውን አፈርሳለሁ በሚል በክልሉ በድሮን እየተንቀሳቀሰ የሚገኘው መንግስት አሁንም የድሮን ጥቃቶችን በተለያዩ አካባቢዎች ላይ ማድረስ መቀጠሉ የተነገረ ሲሆን፣ በአማራ እንዲሁም በአፋር ድንበር አካባቢም የአየር ቅኝቶች ከምንጊዜም በላይ በርከት ብለው መታየታቸውም ተነግሯል። በተለይም ደግሞ የፋኖ ወታደሮች በድንበር አካባቢ ከፍተኛ የሆነ የመሳሪያ ድጋፍን እያገኙ ነው የሚል ስጋት የገባው መንግስት አሁንም በድንበር አካባቢ እንቅስቃሴዎችን ይበልጥ ማጠናከሩና ሰራዊቱን ማስፈሩ የተነገረ ሲሆን፣ በአራቱም አቅጣጫ ጥቃትን የከፈተበት የፋኖ ኃይል ግን ዛሬም በአሸናፊነት ሰንሰለቶችን እየበጣጠሰና የተሰሩበትን ከበባዎች እያፈራረሰ እየወጣ እንደሚገኝም ተረጋግጧል። የፋኖ ሰሞንኛ እንቅስቃሴ ለመንግስት ከፍተኛ ጀነራሎች ሊጨበጥ እንዳልቻለም ተነግሯል። በድሮን ጥቃት ቢፈጸሙበት፣ ከዚህ ውጭ ደግሞ ከፍተኛ የሆነ የአየር ድብደባን ቢያደርጉበትም የፋኖ ኃይል ጥቃት በማድረስ ከፍተኛ በሆነ ፍጥነት ከአካባቢዎቹ ለቆ የመውጣቱ ጉዳይ በተደጋጋሚ በክልሉ እየታየ እንደሚገኝም ተረጋግጧል። ከዚህ ውጪ የሽመቀ ተዋጊ ነው ሲሉት በደፈጣ ጥቃት፣ ከዚህ ውጪ ደግሞ እጅ በእጅ በሚደረጉ ጦርነቶችም ፋኖ ድሎችን ማስመዝገቡ መቀጠሉ የተነገረ ሲሆን፣ የመንግስት ከፍተኛ ወታደሮችም በሽመቁ ውጊያ ፋኖን ፊት ለፊት መግጠም እንዳለባቸው፣ አለበለዚያም ፋኖን ነጥብ ማስጣል እንደማይቻል ከፍተኛ ጄኔራሎቹ ማመናቸው ጭምር እየተነገረ ይገኛል። ሰሞንኛ የጄኔራሎቹ ስብሰባ ከፋኖ ልምድ እንቅሰም፣ ከዚህ ውጭ ደግሞ እንደ ፋኖ ወታደሮች ቆራጥነት ይኑረን የሚል መሆኑም ተነግሯል። በተለይም ደግሞ በመከላከያ ሰራዊቱ መካከል ጦርነቱን በተመለከተ ከፍተኛ የሆነ ስልቹነት መፈጠሩ የተነገረ ሲሆን፣ ከዚህ ውጭ ደግሞ የአማራ ሕዝብም ላይ ጥቃትን አንፈጽምም ያሉ ወታደሮች ዛሬም የመክዳታቸው ዜና ከምንጊዜም ከፍ ብሎ የተሰማ እንደሚገኝም ተረጋግጧል። በክልሉ እጅግ ተጠናክሮ በቀጠለው ተጋድሎ ፋኖ በተለይም ደግሞ ከተሞችን ትኩረት ባደረጉ ጥቃቶቹ ከፍተኛ የሆነ ድልን ማስመዝገቡ ዛሬም እንደቀጠለ ተነግሯል። በጎንደር ከተማ ማዘጋጃ ቤት ላይ ድንገተኛ ጥቃትን የፈጸሙ የፋኖ ኃይል በርካታ መሳሪያዎችን ገቢ ማድረጉ በመንግስት ኃይሎች ጭምር ተገልጿል። በዚህ አካባቢ በተደረገ የፋኖ ጥቃት ከፍተኛ ድል መመዝገቡ የተረጋገጠ ሲሆን፣ ፋኖ ከመንግስት ካዝና በርካታ መሳሪያዎችን ገቢ አድርጎ አካባቢውን ለቆ መውጣቱ ተነግሯል። በጎንደር ከተማ ፋኖ ጥቃት ከፈጸመም በኋላ የጎንደር ጥብቅ የሆነ ጥበቃ ከምንጊዜም በላይ መጠንከሩ የተነገረ ሲሆን፣ በተለያዩ አካባቢዎችም ላይ ነዋሪዎች ላይ ከፍተኛ የሆነ ፍተሻና እንግልት እየተፈጸመ እንደሚገኝም ተነግሯል። ከዚህ ውጪ ጎንደርን ለመቆጣጠር የሚደረጉ ጥረቶች አሁንም ተጠናክሮ በቀጠለበት በጎንደር ዙሪያ ደንቀዝ እንዲሁም ደግሞ አይን ባላየ አካባቢ የደፈጣ ጥቃቶችን የፈጸመው የፋኖ ኃይል በእነዚህ አካባቢ ከፍተኛ የተባለ ጥቃትን ማድረሱ የተነገረ ሲሆን ድሎች መመዝገባቸውም ተነግሯል። በወገራ እንዲሁም ደግሞ በበለሳ አካባቢ የተንቀሳቀሱ የፋኖ ኃይሎችም አሁንም ከፍተኛ የሆነ ጥቃትን በአካባቢው ማድረሳቸው የተነገረ ሲሆን ትንቅንቁ በፋኖ ወታደሮችና በመንግስት ተዋጊዎች መካከል ይበልጥ ተጠናክሮ መቀጠሉም ተነግሯል። የመንግስት ኃይል የጎንደር ከተማን አሳልፎ ላለመስጠት ከፍተኛ ጥረትን በዚህ አካባቢ እያደረገ እንደሚገኝ የተረጋገጠ ሲሆን በተለያዩ ግንባሮችም በፋኖ ላይ ከበባን አድርገው የነበሩ ወታደሮች ይበልጥ ወደ ጎንደር እየተጠጉና ከተማዋ ላይ ጥበቃን እያደረጉ እንደሚገኙም ተነግሯል። በሰሜን ሸዋ አንጾኪያ፣ ገምዛ እና አካባቢው በመንቀሳቀስ ላይ የነበረ የመንግስት ወታደር ድንገት ባልጠበቀው ጊዜ ፋኖ ጥቃትን ከፍቶበት በአካባቢው እንደተበታተነ ተነግሯል። በተለይም በዚህ አካባቢ የፋኖ እንቅስቃሴ ለመገደብና ትጥቅ ለማስፈታት ከፍተኛ እንቅስቃሴ በሰሜን ሸዋ ከሰሞኑ መደረጉ የተረጋገጠ ሲሆን ነገር ግን የፋኖ ኃይል በዚያም አካባቢ ሳይጠበቅ ድንገተኛ ጥቃትን በመፈጸም ታላቅ ጀብድን በአካባቢው መፈጸሙ ተረጋግጧል። በተጨማሪ መሃል ሜዳ በመንግስት ካምፕ ላይ ታላቅ ጥቃትን የፈጸመው የፋኖ ኃይል በርካቶችን በአካባቢው እርምጃ እንደወሰደባቸውም ተነግሯል። ከዚህ ውጪ የዘመነ ካሴ ሰሞንኛ መልእክት በፋኖ ቤት ከፍተኛ መነቃቃትን እንደፈጠረ እየተነገረ ይገኛል። ከዚህ ውጪ የፋኖ ከፍተኛ ድጋፍ በአገር ቤት እንዲሁም ደግሞ ከሀገር ውጭም ከምንጊዜም በላይ ተጠናክሮ መቀጠሉ የተረጋገጠ ሲሆን ፋኖ አሁን ላይ ያለበትን አቋምም ግልጽ አድርጎ ያሳየ መሆኑን ተነግሯል። መንግስት ኃይሎች ቀደም ሲል የፋኖ ኃይል አይደለም ለድርድር ጦርነት የሚገፋበት ኃይል የለውም፣ በክልሉ አከርካሪው ተመቶ እየፈራረሰ ይገኛል ቢሉ ነገር ግን ዛሬም ፋኖን ለድርድርና ጦርነት ለማቆም እንደሚፈልጉት በግልጽ እየተነገረ ይገኛል። ዘመነ ካሴ ሰሞንኛ መልእክቱም የአንድ ዘር የበላይነትን ለማስፈን ፋኖ ትግልን አልጀመረም፣ የአንድ ዘር የበላይነትን በማጥፋት ለህልውና ከፍተኛ ተጋድሎን እያደረገ ይገኛል። ፋኖ የሚታገለው ከፍተኛ የሆነ የህልውና ስጋት በህዝቡ ላይ ዛሬም ተደቅኖ ስለሚገኝ ነው። ከዚህ ውጭ ደግሞ ሴረኞችንና ሴራቸውን እያከሸፈ በድል እየተጓዘ ይገኛል ብሏል። ከዚህ ውጭ ደግሞ ህዝባዊ መንግስትን መመስረት ዓላማው ያደረገው የፋኖ ኃይል ከሌሎች ኢትዮጵያውያንም ከፍተኛ ድጋፍ ሊቸረው እንደሚገባ መልእክትን ማስተላለፉ ይታወሳል። ከዚህ ውጭ ደግሞ ዛሬም የጠቅላይ ሚኒስትሩን መንግስት የሚደግፉ ህዝባቸውን የከዱት ላይ ከፍተኛ እርምጃ እየተወሰደ እንደሚገኝ የተረጋገጠ ሲሆን ይህ አሻፈረን ብለው የፋኖ ኃይልን በመቀላቀል የመንግስት ኃይልም ላይ መድፍ ያነሱ በርካቶች መኖራቸውና የጉዳይም የሚበረታታ መሆኑ በዘመነ ካሴ መልእክት ተላልፎበታል። በትንሽ የትግል ቆይታም በርካታ ድል የማስመዝገብ እውነት ከህዝብ የተገኘ ከፍተኛ ድጋፍ መሆኑን የገለጸው ዘመነ ካሴ ህዝቡ ከዚህ ቀደም የሚያሳየውን እንቅስቃሴ ከምንጊዜም በላይ አጠናክሮ መቀጠል እንደሚኖርበትም መልእክትን አስተላልፏል።
ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። እስከ ፍጻሜ ቆይታ ከኢትዮ ጋርዳንስ ጋር ስለነበረ ከልብ እናመሰግናለን። ሰናይ ጊዜ።